ሰላም የእፎይ ቤተሰቦች፣ እንዴት ሰነበታችሁ? በያላችሁበት ሰላም ለእናንተ ይሁን። ራስን የማጥፋት ሀሳብ ያለበት የድባቴ ምልክት በሚል ሀሳብ ላይ ቆይታ እናደርጋለን። ሰዎች ሲጨናነቁ፣ ከኛ ሲለዩ፣ ብቻቸውን ሲሆኑ፣ መኖር ደበረኝ በቃኝ ሲሉ እንደ ቀልድ እናያለን። አንዳንዴ እንደ ቀልድ እናልፋለን። ልማዱ ነው። እንደዚህ የሚያወራው እኮ እንደዚህ ማውራት ከጀመረ ብዙ ጊዜ ሆኖታል እያለን እየቀለድን እናልፋለን። አንዳንዶች ደግሞ ትኩረት ሰጥተውት ነገሮችን ይመለከታሉ። ይሄ ልጅ ግን ምን እየሆነ ነው? እቺ ልጅ ምን እየሆነች ነው ብለው ጠጋ ብለው ለማውራት ይሞክራሉ። ከዛ በኋላ ስለገጠመው ነገር ማወቅ ይጀምራሉ። ከዛ የሚችሉትን ማድረግ ይጀምራሉ ማለት ነው። ግን ይህንን ሳናድርግ ስንቀር እንደ ቀልድ ያለፍናቸው ነገሮች ብዙ ዋጋ ያስከፍሉናል። የምንወዳቸው የምናከብራቸውን ሰዎች እንድናጣ ሊያደርጉን ይችላሉ። እና ራስን የማጥፋት ሀሳብ ያለበት ድባቴ አለ። ለብቻው ደግሞ ራስን ማጥፋት የሌለበት ሀሳብ ደግሞ ድባቴ አለ። ስለዚህ ሁለት አይነት ድባቴ ነው ያለው። አንደኛው ራስን የማጥፋት ሀሳብ ሊኖርበት ይችላል። ሌላኛው ደግሞ ራስን የማጥፋት ሀሳብ ላይኖርበት ይችላል። እና ራስን ማጥፋት ያለበትን ነው ምልክቶችን የምናየው ማለት ነው። ስለዚህ የመጀመሪያው ተስፋ መቁረጥና ብሩህ ተስፋ ማጣት፣ እነዚህ ዋና ትልቅ ምልክቶች ናቸው። በተለይ ራስን የማጥፋት ሀሳብ ከሌለበት የድባቴ አይነት የሚለየው ይሄኛው ተስፋ መቁረጥና ብሩህ ተስፋን ማጣት ነው የሚሆነው ማለት ነው። እና ሰዎች በህይወታቸው ተስፋ የመቁረጥን ምልክት ሊያሳዩ ይችላሉ። ምንም ተስፋ የለኝም ሊሉ ይችላሉ። የሚታያቸው ነገር በሙሉ ጨለማ ሊሆን ይችላል። እና የመጀመሪያዎቹ ምልክቶች እነዚህ ናቸው። ሁለተኛው ደግሞ እንግዲህ ከዚህ በፊት ራሱን ለማጥፋት ሙከራ አድርጎ ከሆነ ያ ሰው ራስን በማጥፋት ሀሳብ ውስጥ ያለ የድባቴ አይነት ላይ ነው ያለው ማለት ነው ያ ሰው። እና ራሳቸውን የሚያጠፉ ሰዎች ቀደም ብለው ራስን የማጥፋት ሙከራ አድርገው ያውቃሉ። ብዙ ጊዜ ቀደም ብለው ራሳቸውን የማጥፋት ሙከራ አድርገው ያውቃሉ፣ ራሳቸውን ያጠፉ ሰዎች ማለት ነው። እና ሰዎች ሙከራ ሲያደርጉ ደግሞ ሌላ ጊዜ ሙከራ ሊያደርጉ እንደሚችሉ ማወቅ አለብን፣ መጠንቀቅ አለብን። ስለዚህ ቀደም ብለን ቶሎ ብለን እርምጃ መውሰድ አለብን። የተፈጠሩ ነገሮችን ለማስተካከል መሞከር አለብን። ባለሙያ ጋር መሄድ አለብን ማለት ነው። ሌላኛው መሞት እፈልጋለሁ እያሉ ሊያወሩ ይችላሉ። ስለ ሞት በተደጋጋሚ ሊያወሩ ይችላሉ። ራሴን መግደል እፈልጋለሁ ሊሉ ይችላሉ። ከዚህ በኋላ በቃ ችግር መሆን አልፈልግም፣ ለማንም ችግር መሆን አልፈልግም ሊሉ ይችላሉ። አንድ ነገር ካጋጠመኝ አንድ ነገር ግን እወቁልኝ ብለው ብዙ ነገሮችን ሊያወሩ ይችላሉ። ለቅርብ ሰው፣ ለቤተሰብ ማለት ነው። ማን ያውቃል፣ አንድ ነገር ከሆንኩኝ ግን እንደዚህ እንደዚህ አድርጉ እሺ፣ ይሄን ይሄንን ግን እወቁልኝ እሺ ሊሉ ይችላሉ። እና እነዚህ ከሚናገሯቸው ነገሮች መካከል ናቸው። ጥሩና ውድ የሚባል ንብረታቸውን ለሰው ሊሰጡ ይችላሉ። ድንገት ደስተኛ ሊሆኑ ይችላሉ። ብዙ ጊዜያትን በድባቴ ያሳልፈው ድንገት መሀል ላይ ደስተኛ ሊሆኑ ይችላሉ። እንደዚህ አይነት ሰዎች ደብዳቤ ሊጽፉ ይችላሉ። በስተመጨረሻ ራሳቸውን ያጠፉ ሰዎች ከምናገኘው አንዱ፣ መጨረሻ ላይ ከምናገኘው ነገር አንዱ ደብዳቤ ነው። ያሆነች ወረቀት ላይ የሆነ ነገር ጽፈው ይገኛል ማለት ነው። ራስን ከማጥፋት ጋር ራሳቸውን ያጠፉበት ምክንያት የተያዘ ጽሁፍ እናገኛለን። እና ደግሞ አንዳንዴ ያልተለመዱ ሀሳቦችን የማውራትም ነገር ይታያል። ፍጹም እነሱ ሲያወሯቸው ሲያነሷቸው አይታችኋቸው የማታውቁ፣ ሰምታችኋቸው የማታውቁ ሀሳቦችን ሊያነሱ ይችላሉ። አራተኛው እንግዲህ ራስን የሚጎዱ ተግባራት ላይ ሊሳተፉ ይችላሉ። እንደዚህ አይነት ሰዎች አልኮል በጣም ብዙ ሊጠጡ ይችላሉ። Drug በጣም ብዙ ሊጠቀሙ ይችላሉ። ወደ መኪና ሮጠው ለመግባት ሙከራ ሊያደርጉ ይችላሉ። ሰውነታቸውን ሊቆርጡ፣ ሊያቃጥሉ፣ ራስን የሚጎዳ ተግባር ላይ ሊያዘወትሩ ይችላሉ። አምስተኛው ደግሞ እንግዲህ ውድ የሚባሉ እቃዎቻቸውን ወይም የግል ንብረቶቻቸውን ለሰው ሊሰጡ ይችላሉ። እንግዲህ ሰዎች ላላቸው ንብረት ዋጋ ከፍለው ነው እዚህ የደረሱት፣ ዋጋ ከፍለው ነው ሀብት ያፈሩት። እና ሰው ዋጋ የከፈለበትን ሀብት ይጠብቀዋል፣ ያስተዳድረዋል እንጂ እንዲሁ አያስተላልፍም ለሌላ ሰው፣ እንዲሁ ድንገት ተነስቶ አይሰጥም።
እና ከእጃቸው እንዳይወጣ የሚችሉትን ይጥራሉ እንጂ ሰዎች ድንገት ተነስቶ በቃ ከዚህ በኋላ ምንም የለኝም የኔ አይደለም ለአንተ አድርጌዋለሁ አይሉም። እና እነዚህ አይነት ሰዎች ግን ድንገት ተነስተው ያላቸውን ሊሰጥ ይችላል። ድንገት ከዚህ በኋላ እነሱ ከዚህ በኋላ ምንም እንደማይኖሩ ሲያስቡ፣ ይሄ ነገር የእነሱ እንዳልሆነ ሲያስቡ ለከሌ ለከሌ ብሎ ድንገት ያላቸውን ነገር ሊሰጡ ይችላሉ። የመጨረሻውና ስድስተኛው ደግሞ በተለያዩ ጉዳዮች ላይ ሊዘጋጁ ይችላሉ። ይሄ ማለት ለምሳሌ ያላቸውን ነገር ከመስጠታቸው በፊት ህጋዊ ነገሩን ማስተካከል ይጀምራሉ። ሰው ለምሳሌ ነገ እንደሚሞት ስለማያውቅ ነው የተለያዩ ይሄ ከህግ ጋር የሚያያዙ ነገሮችን ማይጨርሰው። ነገ እሞታለሁ ብሎ ስለማያስብ ለማን ላውርስ የሚለው ላይ ከህግ አንፃር ይሄን ይሄን ጻፉልኝ ብሎ አያጽፍም። ምክንያቱም ገና እኖራለሁ ብሎ ነው የሚያስበው። ገና ብዙ ደርሳለሁ፣ ብዙ አፈራለሁ ብሎ ብሎ ነው የሚያስበው። እነዚህ ሰዎች ግን መች እንደሚሞቱም ቆርጠውም ሊሆን ስለሚችል በቅርብም ሊሞቱ እንደሚችሉ ስለሚያስቡ ከህግ ጋር የሚያያዙ case ኦችን ሊጨርሱ ይችላሉ። ይሄ ንብረቴ ለእንትና ይሁን፣ ይሄ ነገሬ ለእንትና ይሁን፣ ይሄ ነገሬ እዳዬ ለእንትና ይከፈል ብለው ከህግ አንፃር ያለውን ነገር ሊጨርሱ ይችላሉ። ስም ሊያዘዋውሩ ይችላሉ። እና ድንገተኛ ደስ ይለናል እንደዚህ ሲደረግ፣ ግን ያ ሰው የሚያደርግበትን ምክንያት ለማወቅ ብንሞክር ጥሩ ነው። ሰዎች ከመሬት ተነስተው እንደዚህ ሲያደርጉ መጠራጠር አለብን። ደብዳቤ ሊጽፉ ይችላሉ። ቅድም እንዳልኳችሁ የተለያየ ደብዳቤ መጻፍ ይጀምራሉ። ቤተሰቦችን ድንገት መጎብኘት ሊጀምሩ ይችላሉ። ሁሉንም ቤተሰቦች በቃ ማንንም ሳላይ አልሞት በሚል ሀሳብ ሁሉንም አይቼ ብሞት ይሻላል፣ እነሱም ደግሞ ሳላየው ከብዙ ጊዜ ብዙ ጊዜ ሳላየው ሞተም እንዳይባልም ከሚል ሀሳብ አንፃር ሁሉንም ሰው ዞሮ ዞሮ የማየት ነገር ሊኖር ይችላል። ቤታቸውን ሊያጸዱ ይችላሉ። አካባቢያቸውን ሊያጸዱ ይችላሉ። ያሉበትን ነገር ንጹህ አድርገው ማረፍ ሊፈልጉ ይችላሉ። እና እንግዲህ ቤተሰቦቼ ድባቴ የያዘ ሰው በሙሉ ራሱን ሲያጠፋ አላየንም፣ እውነት ነው። ግን ደግሞ አንዳንድ ሰዎች ደግሞ በድባቴ ውስጥ ያሉ ደግሞ ራሳቸውን ለማጥፋት ሊንደረደሩ ይችላሉ። እና እነዚህ ምልክቶች ስናይ ልንጠነቀቅ ይገባል። የሚያደርጉበትን ምክንያት ልናውቅ ይገባል። በተቻለ መጠን ዝም ልንላቸው አይገባም። እንደ ቀልድ ልናልፈው አይገባም። ቁጭ ብለን ልናወራበት ይገባል። ቤተሰቦች ከልጆች ጋር ልታወሩበት ይገባል። እንደ ቀልድ የሚያወሩትን ነገር እንደ ቀልድ አትውሰዱ። አንዳንድ የሚያወሩት ነገር ትንሽ ቢመስልም ግን ከህይወታቸው ጋር ከመኖር ወይም ከመሞታቸው ጋር ስለሚያያዝ ቤተሰቦች፣ ወላጆች ተጠንቀቁ። ቀልድ አይደለም። መሞት ፈልጋለሁ ሲሉ ቀልድ አይምሰላችሁ። ፊልም ላይ ያዩትን እየደገሙ አይምሰላችሁ። እውነትም ሊሆኑ ስለሚችል ማለት ነው። እና ጥንቃቄ እንድታደርጉ በተቻለ መጠን ወደ ባለሙያዎች እንድትወስዱ፣ ባለሙያዎች እንድታማክሩ በጣም አጠንክሬ መናገር የምፈልገው ሰዎች ስለሚያወሩት ከዚህ አሁን ካነሷቸው ነጥቦች ጋር ስናይ ምንም ነገር ስናይ ስናስተውል እንደ ቀልድ እናናየው ማለት ነው። ቆም ብለን ጊዜ ሰተናቸው ልናወራቸው የሚያስፈልገውን ልናደርግ ያስፈልጋል። Especially ባለሙያ ጋር ልንወስዳቸው ያስፈልጋል እላለሁ። ህይወታችሁን እንግዲህ እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።